ከዛ ሲንጫጩ ሰማሁ፣ ወጣሁ።
ሰላም ውድ የተከበራችሁ ቻናሌ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬም በአዲስ መረጃ በአዲስ ቪዲዮ መጥቼላችኋለሁኝ። ይህንን ቪዲዮ እስከ መጨረሻ እንድታዩ ጋብዛችኋለሁኝ። ዛሬ የመጣሁበት አዲስ ቪዲዮ በጣም እኔ እንጃ ምን እንደምላችሁ፣ ግን በቃ በእርግጥ ሁላችሁም ብትሰሙት ይጠቅማችኋል በሚል መረጃ ወደ እናንተ መቅረቡ ይመከራል እንጂ የሚከፋ አይደለም። ነገር ግን በጣም የሚያሳዝንና ልብ የሚሰብር ነው። ዛሬ ደግሞ አሁን በ3 ቀን በአዲስ አበባ ላይ በሰራተኛ የተገደሉ እነዚህ ሁለት ህጻናት፣ ከዛም በባለፈ ግን አዲስ አበባ ላይም ሌሎችም ህጻናቶች በዚህ ወር ብቻ ከ11 ህጻናቶች በላይ በእንደዚህ በሰው በግፍ እንደተገደሉ የወጣ መረጃ አለ ማለት ነው። እውነት በጣም ነው የሚያሳዝነው። የእውነት ነው የምላችሁ፣ ሀገራችን ወዴት እየሄደች ነው? እንዴት እናት ልጇን ማጣት ቀላል ነው ወይ? ወላጅ እናት አባት ሁለት ሶስት ልጆቻቸውን እያጡ፣ ካጡ በኋላ ደግሞ ሚዲያ ላይ ወጥቶ ቢያለቅሱ ምንም ፋይዳ ምንም ጥቅም የለውም። ምክንያቱም ሁለት ልጅ አንዴ ማጣት መላት በጣም ከባድ ነውና ማለት ነው። በቃ ማለት በቃ እግዚአብሔር ያጽናናችሁም ከባድ ነው። አይዟችሁ ምንም ብላችሁ ራሱ ለማጽናናት ራሱ በቃ የሆነ ማለት ይህ እውነት እንደዚህ ብዬ ይሄን ቃል ብናገር እነሱ ይጽናናሉ ወይ የሚለው፣ በቃ ሁለት ልጅ አንዴ ታጦ በምን ቃል ሰው አይዟችሁ ቢል ነው ሰው እናት አባት ሊጽናና የሚችለው? በጣም ከባድ ነው የእውነት። እና እነዚህ ባልና ሚስቶች ኢቢኤስ ላይ ቀርበው ትናንት ያያችሁም ልትኖሩ ትችላላችሁ፣ ያላያችሁም ደግሞ ገብታችሁ ሙሉ ማየት ትችላላችሁ። ሁለት ልጆቻቸውን ከቤታቸው በር ላይ በመኪና አደጋ አጥተዋል ማለት ነው። ይህ ማለት እውነት ቀላል አይደለም። እኔ እንጃ ብቻ በጣም ይከብዳል። በጣም ያሳዘነኝ ይህንን የሰማሁበት ግን ቪዲዮውን ያየሁትኝ ዛሬ ነው። እና በዚህ አጋጣሚ ደግሞ በመኪና አደጋም ደግሞ ልጆቻችሁ እንዳታጡ ሌሎቻችሁም ጥንቃቄ እያደረጋችሁ ትምህርት እየወሰዳችሁ ከሌሎች፣ የግዴታ ነገሩ ችግሩ እኛ ጋር ሲደርስ ብቻ ሳይሆን ማልቀስም መጮህም ያለብን በሌሎችም ስናየው ችግሩን እና እነሱ ሀዘናቸውን ስናይ እነሱን ማጽናንተን ለእነሱ ማዝነን እኛ ጋር ደግሞ እንዳይደርስ ደግሞ ጥንቃቄ ማድረጉ አስፈላጊ ነው ብዬ አስባለሁኝ። እንዲሁም ደግሞ ትናንትናም ደግሞ እዩሃ ሚዲያ ላይም ገብታችሁ አይታችሁ ከሆነ አንድ እናታችን ልጄን በሰራተኛ አጥቻለሁ፣ ሰራተኛ አንቃ ገላብኛለች ብላም እንትን ብላለች ማለት ነው። እንግዲህ በዚህ ሳምንት ብቻ እያየ ነው ያለ ነው። እንግዲህ በዚህ ሚዲያ ላይ የወጣው ብቻ እንግዲህ አምስት ልጆች፣ እንግዲህ በፍርድ ቤት የወጣው 11 ልጆች ነው። ግን እኛ እዚህ በሚዲያ ላይ ቤተሰቦቻቸውን ሲያለቅሱ ያየንና ያየናቸው አምስቶች እንግዲህ በዚህ ሳምንት አምስት ህጻናቶች እንግዲህ በግፍ ተገለዋል ማለት ነው። እና ይሄ ማለት ደግሞ ቀላል አይደለም። ሁለቶች ቤተሰብ ሁለት ሁለት ልጃቸውን ያጡ፣ አንድ ቤተሰብም ደግሞ አንድ ልጃቸውን በሰራተኛ ታንቆባቸዋል ማለት ነው። እና ሌሎቻችሁም ደግሞ ጥንቃቄ እንድታደርጉ ነው ይህንን ሀሳቤንም እዚህ ላይ መናገር የፈለግኩትኝ። በተጨማሪ ደግሞ እንግዲህ ከ3 ቀን በፊት በቤት ሰራተኛ በግፍ እየተገደሉ አንዷም ታንቃ አንዷም ታርዳ ነው የተገደለችው ተብሎ እንግዲህ ብዙዎች ኢትዮጵያውያን ብዙዎች እናቶች ያዘኑበት ያለቀሱበት እና ሀዘኑም ደግሞ ከልክ በላይ የሆነበት ቀን ነው እውነት ለመናገር። ግን ይህም ደግሞ እቺ ገዳይ ደግሞ በስከ መጨረሻም ምን ይሆን የምትቀጣው ቅጣት፣ ምን ውሳኔ ይወሰንባት የሚሆን በእንደዚህ ያለ ወንጀለኞች ላይ፣ ህጻናትን በአጭር የሚያስቀሩ፣ ህጻናትን እንደዚህ በግፍ የሚገሉ የሚያርዱ እንደዚህ ያለ ወንጀለኞች ምን አይነት ፍርድ ይፈረድባቸዋል የሚለው እንግዲህ በተለይ ደግሞ እነዚህ ሁለት ህጻናቶች ሁለቱንም በአንድ ቀን የገደለችው ሰራተኛዋ እንግዲህ ዛሬ ፍርድ ቤት ቀርባ ፍርድ ቤቱ ምን ምላሽ እንደሰጠና እሷም ደግሞ ምን እንደሰጠች ምን ሀሳብ እንዳቀረበች እንግዲህ ለእናንተ አሳውቃችኋለሁ፣ ያልሰማችሁ ካላችሁ ማለት ነው። ይህን መረጃ ግን ሁላችንም እስከ መጨረሻ የምንከታተለው ነው የሚሆን፣ ምክንያቱም ሁለት ህፃን አንዴ ተገሎ እስኪ የኢትዮጵያ ሕግ ምን ይላል የሚለውን እንግዲህ እድሜ ልክ እስራትም እስከ ዛሬም ሌላ ወንጀልም የሚሰሩ ሰዎች እድሜ ልክ እስራት ይባላሉ። ግን እድሜ ልክ እስራት ደግሞ እዛ ቁጭ ብለው የመንግስት እንጀራ መብላት ደግሞ ይሄ አስፈሪ አይደለም። እውነት ለመናገር ከሰሩት ወንጀል አንጻር ማለት ነው ሲታይ አስፈሪ አይደለም። ግን ይሄ ወንጀል እንዳይደገም አስፈሪ የሆነ በቃ ማለት እንዳይደረግ የሚያደርግ እንትን ነው እርምጃ ነው መወሰድ ያለበት ብዬ አስባለሁ እኔ ማለት ነውና ፍርድ ቤቱ አሁን ላይ ትክክለኛ የመጨረሻውን ውሳኔ ባይወሰንም ነገር ግን ለበለጠ ደግሞ እሷ እኔ አልገደልሁኝም ሌላ ሰው ግደይ ብሎኝ ነው አስፈራርቶኝ ነው ምናምን ብቻ የተለያየ እንትን እየሰጠች ነው። እሷም ወይ አንትን አንዳንዴ ሌላ ሰው ግደይ ብሎኝ ነው ትላለች፣ አንዴ ደግሞ ሌላ ሰው ነው የገደለ እኔ አይደለሁም ከዛ ሂጂ ተናገሪ ወይ ካልተናገርሽ ደግሞ እኛ እንገልሻለን ብለውኝ ነው የሚልም ደግሞ ቀላቅላለች ማለት ነው። ግን ፍርድ ቤቱ አሁን ላይ የሰጡት ለ14 ቀን ቀጠሮ የሰጠው ግን ፖሊስ አንደኛ የአስከሬን ምርመራ፣ ሁለተኛ ደግሞ ሕፃኗ የታረደችበትን ቢላዋ አሻራ እሱን እንዲያቀርቡ የ14 ቀን ቀጠሮ 14 ቀን ሰጧቸዋል ማለት ነው። ከ14 ቀን በኋላ ደግሞ ፖሊስ የሚመለከተው አካል የአስከሬን ምርመራ ውጤትና የቢላዋ ደግሞ አሻራ አድርገው የቢላውንም ውጤቱን ደግሞ ለፍርድ ቤት እንደሚያቀርቡና ፍርድ ቤት ደግሞ ከዛም በኋላ ያው እውነተኛ መረጃዎችን በመያዝ የሚወስነው ውሳኔ እንዳለ ይህ ተነግሯል። እኛም ደግሞ ውሳኔው ምን ይሆን የሚለውን እንግዲህ በጉጉት ነው የምንጠብቀው ማለት ነው። ከዛ በተጨማሪ ግን እዚህ ላይ እውነት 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 በቃ በጣም ብዙዎቻችሁ ይሄ ድርጊት ሲደረግ በጣም አዝናችኋል፣ በጣም አልቅሳችኋል። ነገር ግን እውነት ነው የምላችሁ በጣም ድምጽ ልትሆኑ ይገባል ማለት ነው። ምክንያቱም በመዲናችን አዲስ አበባ እንግዲህ በገጠር ደግሞ ወደ ሚዲያ የማይወጡ ሚዲያ የማይቃቸው ደግሞ ከዚህ የበለጠ በጣም አሰቃቂና በቃ የበለጠ ግፍ እየተሰራ እንደሆነ ይሄ መገመት አይከብድም። ምክንያቱም መሀል አዲስ አበባ ላይ ብዙ እንትን የመንግስት አካላቶችም የተማሩትም ባለስልጣኖችም በቃ በጣም ብዙ ማለት ነው። እንደገና ደግሞ በየቦታው መብራት ነው ምናምን በቃ ሰው ለመግደል እንደዚህ በጣም ቀላል ሆኖ የታየ አዲስ አበባ ላይ ከቴ ገጠርማ በቃ ምን ይሆን ስንቶች እየተገደሉ ይሄን በየገጠሩ ደግሞ ሚዲያ የማይቃቸው ሚዲያ ላይ የማይወጡ ደግሞ ስንት እናቶች እየተገደሉ እንደሆነ ስንት ህጻናቶች እየተገደሉ እንደሆነ ይሄ መገመት አይከብድም ማለት ነው። ምክንያቱም መሀል አዲስ አበባ ላይ እንደዚህ ህጻናቶች እየተገደሉ እንደ መንገድ ላይ ወጥተው የታክሲ ሹፌሮች የራይድ ታክሲ ሹፌሮች ሁሉ እየተገደሉ ይገኛሉ። ማነው ገዳያቸው? ተጠርጣሪዎች ተይዘዋል ምናምን። ከዛ ከአንድ ሳምንት በኋላ ምናምን በቃ ምንም ፍርድ የለም፣ ምንም የሚሰጡ መረጃ የለም። በቃ ክምሽምሽ ክምሽምሽ ተብሎ በቃ ይታለፋል ማለት ነው። ይሄ ነገር እንዳይሆን እዚህ ላይ ሁሉም ኢትዮጵያውያን ድምጽ ሊሆን ይገባል። ለምንድነው ወንጀለኞች ወንጀል እንዳይደግሙ የሚያደርግ ቅጣት የማይቀጡ መቀጣት አለባቸው የሚለውን በተለይ ደግሞ የሰው ሕይወት የሚያጠፉ ሰዎች ለየት ያለ ቅጣት እንዲቀጡ፣ ምክንያቱም ሌላኞችም ሌላ ወንጀል እንዳይሰሩ እንዲሁም ደግሞ እንዳይደጋገምም ይሄ ጠበቅ ያለ እርምጃ መወሰድ አለበት ብዬ አስባለሁ። ምክንያቱም በሌሎች ሀገር ምሳሌ አድርገን ማየት የምንችለው ነው ማለት ነው። በሌላ ሀገር አሁን ለምሳሌ በአረብ ሀገር የገደለ ይገደል ነው፣ በቃ ምንም እንትን የለውም። ምንም በቃ የሆነ ምን ይወሰን ይሆን በቃ ምን ውሳኔ ይወሰንበት ይሆን ምናምን ይሄ ምንም ጥያቄ የለውም። የገደለ ይገደል ነው። አካሉን ያጎደለ አካሉን ያጉድል ነው። የሰረቀ ይሰረቅ ነው። በቃ ምንም ሌላ እንትን የለውም ማለት ነው። እንደዛ ያለ ህግ ቢወጣ እንዴ እሷን ገድዬ እኮ እኔ የማልኖር ከሆነ ብለው ይፈራሉ ማለት ነው። አሁን አብዛኞቹ ለምሳሌ እንካ ገንዘብና ሰው ግደል ከተባለ አይገልም። ጥብቅ መር እንትን ከወጣበት ማለት ነው፣ ቅጣት እንደሚቀጣ ካወቀ ማለት ነው። ምክንያቱም እንዴ ገንዘቡን እንቀበላለሁ ብዬ ሰው ገድዬ እኔ ገዳይ እንደሆንኩ ስታወቅ እኮ መገደል አይቀርም። ስለዚህ እኔ ከተገደሉ ገንዘቡ ምን ያደርግልኛል ብሎ ሊተው ይችላል። አሁን ግን ገንዘብን ካና ግደል ቢባል እኔ ገዳይ ሆኜ ስለማልያዝ ወይም ደግሞ የተወሰነ ጊዜ እስር ቤት ገብቼ የመንግስት እንጀራ እየበላሁ ከዛ ወጣለሁኝ ከዛ ብሬን እኖርበታለሁ እያሉ ነው የሚያስቡት። እንደዛ ደግሞ መሆን የለበትም። የሰው ህይወትን የሚያጠፉ ሰዎች የተለየ ቅጣት እንዲቀጡ ይሄ በሀገራችን በህገ መንግስቱም ደረጃ ማለት ነው ውሳኔ ቢሰጥበት የተሻለ ነው ብዬ አስባለሁኝ። ውድ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። እንግዲህ እንደዚህ በግፍ ህጻናቶችን ልጆቻቸውን ያጡ ቤተሰቦች፣ በሰራተኛ ልጆቻቸውን ያጡ፣ እንዲሁም ደግሞ በመኪና አደጋ ልጆቻቸውን ያጡ እነዚህ ወላጆች እንግዲህ እግዚአብሔር እሱ በቸርነቱና በምሕረቱ ይዳብሳቸው፣ እሱ በቸርነቱ መጽናናቱን ጽናቱን ይስጣቸው። ላይችል አይሰጥ ነው የሚባል የሰው ልጅ ያው እንችላለን ሁሉንም ማለት ነው። ደስታም ሲመጣ መከራም ሲመጣ አልቅሰን ሁሉን ይቻላል፣ የማይቻል ነገር የለምና እንግዲህ እግዚአብሔር እሱ ጽናቱን ይስጣቸው፣ ጥንካሬውን ብርታቱን ይስጣቸው ነው የምለው። ሌሎቻችሁም ደግሞ እንደዚህ ለተጎዱ ወገኖቻችን እናንተም ድምጽ እየሆናችሁና እያበረታታችኋቸው ህይወት ይቀጥላል በሚለው ማለት ነው። ለምሳሌ ዛሬ ኢቢኤስ ላይ የቀረቡ እነዚህ ወላጆች ሁለት ልጆቻቸውን በመኪና አደጋ ማጣታቸውን ተመልክቶ እንግዲህ ያው ያነሱት ችግር አለ። የልጆቻቸውን ያጡበት መንገድ ያነሱት ችግር አለ። እዛ ላይ ሄዳችሁ ደግሞ እንትን ብትሉ ሰዎች እንዲረዱም የኢቢኤስ ሰራተኛ ጋዜጠኞች ጥሪያቸውን አቅርበዋል። በምትችሉት አቅም ደግሞ ሰዎችንም በመርዳት በዚህ መንገድ እንግዲህ የኢትዮጵያዊ የዜግነታችንን ግዴታ እንወጣለን። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁ በጣም አመሰግናለሁ። በሌላ ቪዲዮ እስክመጣላችሁ ድረስ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ።